ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዛሬ የአርሂቡ ፕሮግራማችን ይኸው እንዲህ እንደምትመለከቱት ተጀምሯል። እንግዲህ የዛሬ መሰረት መብራቴ ነች። ማስታወቂያው ላይ እንደተመለከታችሁት እንኳን ደህና መጣሽ መሰረት።
እንኳን ደህና ቆያችሁ።
እንግዲህ የተለያዩ ጥያቄዎችን እያነሳን በስልክ መስመሮቻችንም ከአድማጮቻችን ጋር ከተመልካቾቻችን ጋር የስልክ ጥያቄ እየተቀበልን ጥያቄዎችን እየመለስን አብረን እንቆያለን ማለት ነው። እስከ 5 ሰዓት ላይ፣ 4 ሰዓት አካባቢ ላይ የዜና ወጃ ይኖረናል። ከዛ ውጪ ቆይታችን እንግዲህ ረጅም ነው። ጥሩ ጊዜ እንደሚኖረን ተስፋ አድርጋለሁ።
አመሰግናለሁ።
ተመልካቾች ከመቅደማቸው በፊት እኔ አንዳንድ ጥያቄዎችን ላንሳ ብዬ ነው።
አንተ ልቀደም።
አዎ፣ እስቲ ለተመልካቾቻችን ግልጽ ለማድረግ ያክል ምን አይነት ስራዎች ላይ እንደተሳተፍሽ፣ በተለይ ማስታወቂያ አለ፣ ፊልም አለ፣ ቲያትር አለ፣ የቴሌቪዥን ድራማ አለ፣ የሬዲዮ ድራማ አለ እና እነኝን ሁሉ ስራዎች ላይ ብዙ ጊዜ እናይሻለን እና እስቲ በቁጥር ደረጃ የሚገለጽ ከሆነም ወይም የምታስታውሻቸውን በመጥቀስ እስቲ ከፊልሙን ጀምርና ለተመልካቾቻችን እናድረስ።
እሺ። እንግዲህ ከፊልሙ ስንጀምር አነስተኛ ገጸ ባህሪያት ወክዬ ከተጫወትኩባቸው ፊልሞች ስጀምር ዳግማዊት፣ የእሳት ራት ይጠቀሳሉ። ብዙም የመቆየትና መታየት እድል ባይኖረውም ድማሚት የሚል አንድ ፊልም አለ። ከዛ የፍቅር ሽሚያ፣ ጉዲፈቻ፣ ንጉስ ናሁሰናይ፣ ዜማ ህይወት፣ የሞሪያም ምድር፣ በቅርቡ የሚወጣ Vacation from America የሚል አንድ ፊልም አለ። ሌላም እንዲህ ደግሞ እየሰራሁት ያለሁት አንድ ፊልም አለ። እንግዲህ በፊልሞች ደረጃ እነዚህ ናቸው ያሉት።
እነኚህ ናቸው። ወደ ቲያትሩ መለስ ስንበል
ወደ ቲያትሩ እንግዲህ የመድረክ ቲያትሮች በክፍለ ሀገር መድረኮችም ቲያትሮች የጀመርኩት እንደውም በክፍለ ሀገር መድረክ ነው። የልብ እሳት የሚል ቲያትር
የት ነበር እሱን?
የመጀመሪያው መድረክ ደብረ ማርቆስ ይመስለኛል። ብዙ ጊዜ ቲያትር ይዘን tour ስናደርግ ደብረ ማርቆስ ምናምን በዛው አድርገን ነው የምናልፍ የነበረውና የልብ እሳት ቲያትር አለ። ከዛ ብሔራዊ ቲያትር፣ ካብ ለካብ፣ ቀዝቃዛ ረመጥ። አንድ ወቅት ደግሞ በሆቴል ደረጃ ቲያትሮች ይታዩ በነበረበት ጊዜ ደግሞ ጠያቂ፣ የከምሱር መዘዝ የሚሉ፣ እንደገና የሳቅ ጀንበር፣ መሀላ፣ ላጤ እነዚህን የመሳሰሉ ቲያትሮች ላይ።
አሁን ለመመዝገብ ሁሉ እየከበደ ይመጣል። ማስታወቂያ ላይ ብዙ ናቸው መቼም፣ እንዴት እንደተጀመረ ብቻ ትንሽ ጠቀስ ጠቀስ እናድርገው እንጂ።
ማስታወቂያ በቁጥር ብናልፍ ይሻላል። ማስታወቂያ የጀመርኩት አንድ ጓደኛዬ ነው ጋሽ ውብሸት ጋር ወስዶ ያስተዋወቀኝ። እሳቸው ጋር ነው የመጀመሪያ ማስታወቂያን የሰራሁት ማለት ነው። ከዛ በኋላ ግን ከተለያዩ የማስታወቂያ ድርጅት ባለቤቶች ጋር አብሬ ብዙ ማስታወቂያዎችን ሰርቻለሁ። ስለዚህ በቁጥር እንግዲህ ብንጠቅሳቸው ከ150 በላይ ብለን ማስታወቂያዎችን መዘርዘር እንችላለን። እንግዲህ
መልካም። የሬዲዮ ድራማ አለ፣ የቴሌቪዥን ድራማ አለ። እስቲ የትኛው ቀደመ? ሬዲዮ ነው ወይስ ቴሌቪዥኑ? ምን ያህልስ ተሰሩ የሚለውን ደግሞ ለተመልካቾች እናድረስ። በነገራችን ላይ ለተመልካቾቻችን አንድ ማስታወቂያ ነው፣ የኛ ማስታወቂያ ነው፣ ተመልካቾች እንዲያገኙን ማለት ነው። 011 552 4484 የስልክ መስመራችን ነው። በዚህ ለመሰረት መብራቴ ያላችሁን ጥያቄ ማድረስ ትችላላችሁ። ቆይታችን እስከ ረፋዱ 5 ሰዓት ድረስ ይሆናል። አብራችሁ እንድትሆኑ እንጋብዛለን። አሁን ወደ መልሳችን እናልፋለን። ድራማዎች ላይ ነው ያለነው፣ የቴሌቪዥን።
ድራማዎች ላይ ያው ማንም ሰው እንደሚያውቀው የመጀመሪያ ስራ የሻማ አምባ ነው። በኢትዮጵያ ቴሌቪዥን የተላለፈ ስራ ነው። ከዛም በኋላም አጫጭርና ረጃጅም የቴሌቪዥን ድራማዎችን ሰርቻለሁ። እንደ ንጹህ ምኞት፣ እርቃን የተሰኙ ረጃጅምና ሌሎች አጫጭር ድራማዎችንም ተጫውቻለሁኝ። ከዛ ውጭ የሬዲዮ ድራማዎች እንግዲህ ረጃጅምም አጫጭርም እንግዲህ በቁጥር 20 30 ብለን ልናልፋቸው እንችላለን እና እነዚህ ስራዎች ላይ ተሳትፌያለሁ።
መልካም። የስልክ መስመራችን ላይ አንድ አድማጭ እንዳለ ነው የነገሩኝና ሄሎ፣ ማን እንበል? ሄሎ፣
Hello
እባክዎትን አድማጫችን ስሞትን ለመተዋወቅ ይቻለን ዘንድ እርስዎት የሚጠይቁትን ነገር መስማት እንችል ዘንድ ድምጾትን ከፍ ያደርጉልን ዘንድ እንጠይቃለን። ሄሎ ሄሎ።
hello hello፣
እሺ፣ ለመሰረት ያለው ጥያቄን ማድረስ ይቻላል። አሁን ማን እንበል ግን?
ሀብታሙ ጌታቸው እባላለሁ።
ሀብታሙ። እሺ፣ ጥያቄዎት ምንድን ነው?
ጥያቄ ያው መሰረት በጣም እንደምወዳት በጣም እንደማደንቃት ይሄ መጀመሪያ እንትኔ ነው። በዛ ላይ ደግሞ መሰረት አሁን ከቤተሰብ ጋር ነው ወይ የምትኖሪው ወይስ ብቻሽን ባለትዳር ነሽ ወይ?
እሺ፣ ሌላ ጥያቄ የለም?
እና ባለትዳር ከሆንሽ ስንት ልጆች አሉ?
እሺ፣ መሰረትን እንደው ፈገግ ያሰኛት የመጀመሪያ ጥያቄያችን። ሀብታሙ በጣም እናመሰግናለን ስላደረስከን ጥያቄ።
የመጀመሪያው ጥያቄ ነው።
በጣም በጣም ነው የምወዳችሁ።
አመሰግናለሁ ሀብታሙ።
በጣም ነው የምወዳችሁ።
እሺ መሲ፣ እየኖርሽ ያለሽው የት ነው?
አመሰግናለሁ በጣም። እየመለስን እንለፍ ጥያቄዎችን እንትን ለማድረግ።
አዎ እንደዛ እናድርግ።
ሀብታሙ እንግዲህ ለጠየከኝ ጥያቄ ለጊዜው የምኖረው ቤተሰቦቼ ጋር ነው። አላገባሁኝም፣ ግን ጓደኛ አለኝ። እንግዲህ እግዚአብሔር በፈቀደ ሰዓት የትዳሩ ነገር ይሆናል ማለት ነው።
መልካም፣ ለሀብታሙ ጥሩ ምላሽ የተሰጠ ይመስለኛል። ወደ ሌሎች ጥያቄዎች እንለፍና ሌላው ተመልካች ጥያቄ እስኪያቀርብ ድረስ በትላንትናው ማስታወቂያ ላይ፣ አሁን ቅድም ስንከታተል በነበረው ማስታወቂያ ላይ እንትን ነበር፣ የኢሜይል አድራሻችንን አስተዋውቀን ነበርና በዛ የመጡ ጥያቄዎች ነበሩ፣ በርካታ ጥያቄዎች ነበሩና መሰረት የምትጫወታቸው ብዙ ገጸ ባህሪዎች አሉ። በድራማ፣ በቴሌቪዥን ድራማ፣ በሬዲዮ ድራማ፣ በፊልም ላይ እንዲህ የሚያውቁሽ አሉና የተለያዩ ገጸ ባህሪያቶችን ወክላ መስላ ተጫውታለች። ብዙዎቹ ብዙ በሚባል ደረጃ እንደው የቅርቡን እናንሳና በትክክል የተጻፈውን ነው የምነግርሽ። አሁን መሰረትን እንዲህ በአካል ስናያት ቆንጆ ቀይ ሴት ነች። ገመና ድራማ ላይ ግን እጅግ በጣም የተጎሳቆለች፣ የኑሮ ጫና የበዛባት የቤት ሰራተኛን ሆና ስትጫወት በጣም መስላለች እና እንዴት ነው ይሄ ነገር ሊመጣ የቻለው የሚል ነገር አለ። እስቲ ለተመልካቾቻችን የምትሰጪው ምላሽ ምን ይሆን?
በመሰረቱ እንግዲህ በእርግጥ እኔ ብዙ ሰርቻለሁ ብዬ ማሰብ አይደለሁኝም። ገና ተማሪ እንደሆንኩኝ ነው ማስበው። የትኛውንም ገጸ ባህሪ ስትጫወት የምትወክላትን ገጸ ባህሪ መስለህ ሆነ ኦዲየንስህን ማሳመን አለብህ፣ የመጀመሪያው ነገር ማለት ነው። ስለዚህ እስከዛሬም የነበሩትን ገጸ ባህሪያቶች ሲቀርቡልኝ መጀመሪያ script ኡን አነባለሁ። ራሴን ከዛች ገጸ ባህሪ ጋር ለማዋሃድ በጣም እጥራለሁኝ። ያው ህዝብ ጋር ሲቀርብ ደግሞ ምላሹን አገኘዋለሁ ማለት ነው። ወደ ገመና ስንመጣ ገመና በጣም የተለየ ስሜት የፈጠረ ድራማ ይመስለኛል በህዝቡ ዘንድ። ምክንያቱም በዚህ መልክ ህዝቡ እኔን አላየኝም፣ አልለመደኝም በዚህ ፊት እና በጣም አዲስ ነበር። Even መጀመሪያ ላይ audition ሲደረግም ለዳይሬክተሪም ለምኔም በጣም አስጨናቂ ነበር። እንዴት ነው የመሰረት ፊት ተጎሳቅሎ የተጎሳቆለች ሰራተኛ ማስመሰል የሚቻለው የሚል ፍራቻ ነበረ። የመጀመሪያው እልህም አለብኝ። እንደ ተዋናይ ደግሞ ሁሉንም ገጸ ባህሪ ወክሎ መጫወት፣ ማስመሰል፣ ማሳመን የሚለው እልህም ውስጤ ስለነበረብኝ ብዙ ትግል ነበር ያችን character ለማምጣት። አንድ የመንፈስ መሰበር የመጀመሪያው ነገር ማለት ነው። ከሜካፑ ከላይ ከሚታየው ነገር በላይ ውስጥ መጀመሪያ አምኖ መቀበል አለበት ያችን character። ምንድን ነው የምሰራው? ምንድን ነው የማደርገው? ምንድን ነው የሚያጋጥማት? እነዚህን ነገሮች በጭንቅላት በውስጥ መያዝ አለብህ። ከዛ በኋላ ነው የሜካፑ ስራ የተወሰነውን ድርሻ የሚይዘው። በእርግጥ የማይካድ ዳይሬክተር ሀብታሙ አሚን አሸብር፣ አዎ አሸብር በጣም ረድቶኛል።
አሸብር ካብታሙ።
ገጸ ባህሪዋን እንዳገኛት በደንብ ውስጤ እንድትገባና ስያት እንድጫወት እሱ ሚናውን ተጫውቷል፣ ብቻ አይደለም እና ሰዎች በጣም ጥሩ አስተያየት ነው እየሰጡኝ ያለው። ምክንያቱም አልለመዱም፣ በዚህ ፊት እኔን አላዩኝም እና በጣም ደስተኞች ናቸው። እኔም በጣም ደስ ብሎኛል። ድል እንደማድረግ እንደማሸነፍም ነው የቆጠርኩት፣ በማሳመን ማለት ነው በስራ ደረጃ።
መልካም፣ ወደ በኋላ ላይ ገመና ላይ ስለምንመለስበት ሰፊ ነገር ይኖረናል ብዬ አስባለሁ።
እሺ፣
አሁንም አንድ የስልክ መስመራችን ላይ እንግዳ እንዳለ ነግረውኛል እና ሄሎ፣ ማን እንበል?
Hello.
ሄሎ፣
Hello, hello.
አድማጫችን ተመልካቻችን እባክዎትን ድምጾትን ከፍ አድርገው።
Hello, hello, hello.
እሺ ይሰማል። አሁን ማን እንበል?
ይሰማል? ተፈራ እባላለሁ፣ ከዚሁ ከአዲስ አበባ ነው።
እሺ፣
እሺ ጥያቄዎትን ያድርሱን።
እሺ፣ ጥያቄ በመጀመሪያ በጣም እንደማደንቃት ነው።
እሺ፣ አመሰግናለሁ።
ከዛ በተረፈ የሞሪያ ምድር ላይም ያለው ገጸ ባህሪዋ በጣም ይመቻል፣ ያምራል።
ድምጻቸው እየተሰማኝ አይደለም።
ድምፅ አይሰማም። የሞሪያ
አዎ
የሞሪያ ምድር ላይ
ምድር ላይ የሚለው
ሄሎ
ያለው
ሄሎ ሄሎ፣ ይቅርታ እንዴ ስላቋረጥኩኝ ይቅርታ ጠይቃለሁኝ።
Hello, hello,
ድምጾት አሁን በጣም እየደከመን የመጣውና
hello፣ አይሰማም አሁን?
ትንሽ ጎላ ቢያደርጉልን ደስ ይለናል። ምክንያቱም አሁን ሄሎ አይሰማም ያሉት ተሰምቶናል።
Hello፣ አይሰማም?
በዚህ tone ብንነጋገር ጥሩ ነው።
አይ okay። እሺ፣ የሞሪያ ምድር ላይ ያለው character ዋን በጣም ወደዋለሁ፣ ደስ ይላል እና በእድለኛ ነች ብዬ አስባለሁ። መሰረት በገባችበት ነገር ላይ ብዙ ነገሮቿ ይሳኩላታል። አንድ የምጠይቃት ጥያቄ ምንድን ነው፣ እዚህ ገበና ድራማ ላይ ያለችው ህጻን ልጅ አብራት የምትሰራው በድራማው ላይ ብቻ ነው የሚዋደዱት ወይስ በግልም እንደዚሁ እንደሆኑ እሱን ነገር መልስልኝ እፈልጋለሁ። አመሰግናለሁ።
ግልጽ አድርጉት። ይቅርታ ከመሰናበታችን በፊት።
ገበና ድራማ ላይ ያለችው ህጻን ልጅ እህቷ ማለት ነው።
አዎ።
እሷ ልጅ በግልም እንደዚሁ ነው የምትወዳት ወይስ እዛ ላይ የተሰጣት character ብቻ ነው? እና ቤተ ክርስቲያን አካባቢ ያለች እንትኖች ብትነግሪኝ ደስ ይለኛል። አመሰግናለሁ።
እሺ፣ በጣም ነው የማመሰግነው። አመሰግናለሁ።
እንግዲህ የፍቅርሽን መጠን የተጠየቅሽ።